በዚህ አንድ ሳምንት ውስጥ 14 የሚሆኑ ሰዎች በኦንላይን ስራ ጀምረዋል። እናንተም የማትሰሩበት ምንም ምክንያት የለም። ምንድን ነው መሰላችሁ? ብዙ ሰው social media ላይ ለሰዓታት scroll ሲያደርግ ይውላል። በተለይ ቀልድና መዝናኛ ላይ። በእርግጥ መዝናናቱ ባልከፋ፣ ነገር ግን 68.7% ወይም 86 ሚሊዮን ሕዝብ በድህነት ውስጥ ባለበት ሀገር ስለ ዘመኑ ገንዘብ መስሪያ ዲጂታል ወርቅ ማውጫ ብዙ አለመባሉ ትንሽ ያስገርማል። ይህንን የዘመኑ መሳሪያ online business ከጥንስሱ ጀምሮ እንዴት እንደሆነ በጥልቀት እንመለከታለን። ይህ የዲጂታል ዓለም ያልተገደበ የገንዘብ ማግኘት ዕድሎችን ፈጥሯል። የገንዘብ ነፃነት፣ ተጨማሪ ገቢ ወይም ሙሉ ጊዜ ቢዝነስ ለመገንባት ለፈለጉ ሰዎች ይሆናል። ነገር ግን ስኬታማ ለመሆን ትክክለኛ አስተሳሰብ፣ ስትራቴጂ እና ተግባራዊ እርምጃ ይጠይቃል። ዛሬ online business ን ለማሳካት የሚያግዙንን ቁልፍ መርሆችና ስልቶች አንድ በአንድ አቀርባለሁኝ። አንደኛ፣ ትክክለኛውን አስተሳሰብ ያዝ። ኦንላይን ገንዘብ ማግኘት ስርቆት አይደለም፣ ንግድ ነው። የሚፈልገው ትዕግስት፣ ቋሚነት፣ መማር፣ መቋቋም ነው። ይህ ማለት ምንድን ነው? ትዕግስት ስንል እውነተኛ ውጤት ጊዜ ይፈልጋል። ቋሚነት ስንል በየቀኑ ኦንላይን ላይ መገኘት ያስፈልጋል። ጉልበትን መጨመር consistency ያስፈልጋል። መማር ስንል ከአዳዲስ trend ኦችና ስትራቴጂ ጋር ተዋወቅ። መቋቋም ሲባል ተግዳሮቶች ትምህርቶች ናቸው፣ ማብቂያ የላቸው። በየቀኑ የሚደጋገሙ ትናንሽ ጥረቶች ድምር ነው። ሁለተኛ፣ አዋጭ የ online business ምረጥ። ኦንላይን ገንዘብ ለማግኘት ብዙ የቢዝነስ አይነቶች አሉ። ነገር ግን ዋናው ነገር ለአንተ ተስማሚ የሆነው መምረጥ ነው። ለምሳሌ የ freelance ክህሎት፣ ጽሁፍ መጻፍ፣ graphics design ማድረግ፣ video editing ማድረግ፣ coding ሊሆን ይችላል ወዘተ። Drop shipping ቀደም ባለው ቪዲዮ ላይ መመልከት ትችላላችሁ። ምርቶችን ኦንላይን መሸጥ፣ affiliate marketing የሌሎችን ምርቶች በማስተዋወቅ የኮሚሽን ክፍያ ማግኘት፣ online content ማዘጋጀትና monetization፣ online ኮርሶችን መሸጥ እና ማስተማር እና ሌሎችም ሌሎችም። ለዛሬ የመረጥኩት affiliate marketing ነው። የሌሎችን ምርቶች በማስተዋወቅ የኮሚሽን ክፍያን ማግኘት። ከ business industry ደግሞ የመረጥኩት real estate ነው። አሁን ባለንበት ወቅት በኢትዮጵያ እንደ ኢንዱስትሪ ትልቁና ቀዳሚ የሚባለው real estate። በገቢም ቢሆን የትኛውም ቢዝነስ ለሰዎች እንደዚህ ከፍሎ አያውቅም። ስለዚህ የእናንተን ቀልብ በደንብ እንደሚስብ አስባለሁ። በመጀመሪያ ገበያ ላይ ያሉትን ሪል ስቴቶች ማጥናት፣ ማለትም የቱ ጥሩ ስምና ዝና አለው የሚለውን፣ የትኛው ነው የሚታመን፣ የትኛው ነው በተዋዋለው ጊዜ ውስጥ ገንብቶ የሚያስረክብ፣ የትኛው ነው የኮሚሽን ክፍያን በወሩ መጨረሻ ሰዓቱን ጠብቆ የሚከፍለው፣ የትኛው ነው በጥራት የሚገነባው፣ እሱ ብቻ አይደለም፣ የትኛው ነው በአሁን ሰዓት በደንብ እየሸጠ ያለው የሚለውን ማወቅ ያስፈልጋል። በነገራችን ላይ እነዚህን ሁሉ መረጃዎች ከኔ ማግኘት ይችላል። ምክንያቱም በዘርፉ ላይ ዓመታትን ስለቆየው ማለት ነው። ከዚያም short list ካደረጋችሁ በኋላ ከሪል ስቴት ድርጅቶቹ ጋር፣ by the way አንድና ከዚያ በላይ ሪል ስቴቶች ጋር መስራት ይቻላል፣ መገናኘት። ከዛም በ freelancer ነት ወይም በኮሚሽን አብሮ የመስራት ጥያቄውን ማንሳት፣ ስምምነት ላይ ከተደረሰ ደግሞ መፈራረም። በአሰራሩ ዙሪያ ሁለት አይነት አሰራር አለው። አንደኛው በማስታወቂያ ሆነ በራስ መንገድ ቤቱን ሊገዙ የሚችሉ ሰዎችን አድራሻ በመላክ በስልክ ቁጥር በብር በመተመን ክፍያ ማግኘት ነው። ነገር ግን ገቢው አነስተኛ ነው። ሁለተኛው ግን ደንበኛው ቤቱን ሲገዛ የቤቱን ከ3 እስከ 5% ኮሚሽን በሁለት ወይም በሶስት ዙር ክፍያ እንደየሪል ስቴቱ ይለያያል፣ የኮሚሽን ክፍያን ማግኘት ነው። ይሄኛው በጣም የተሻለ ገቢ አለው። ለምሳሌ ለባለ አንድ መኝታ እስከ 200 ሺህ ብር፣ ለባለ ሁለት መኝታ እስከ 360 ሺህ ብር፣ ለባለ ሶስት መኝታ እስከ 445 ሺህ ብር በሁለት ወይም በሶስት ዙር ከአንድ ቤት ብቻ እስከ 6 ወራት ጥሩ የሚባል የሚገነባ ሪል ስቴት ከሆነና ኮሚሽን በሰዓቱ የሚከፍል ከሆነ ማግኘት ይቻላል። ከአንድ ቤት በላይ ከተሸጠ እንግዲህ መምታት ነው። ለምሳሌ በትንሹ በ6 ወራት ውስጥ ሶስት ባለ አንድ መኝታ፣ ሁለት ባለ ሁለት መኝታ እና አንድ ባለ ሶስት መኝታ ቢሸጥ፣ በጠቅላላው ስድስት ቤት ቢሸጥ 1 ሚሊዮን 765 ሺህ ብር ኮሚሽን ማለት ነው። በወር ወደ 294 ሺህ ብር እንደማለት ነው። እንግዲህ በትንሹ ማለት ነው ይሄ። ከዚያ እንግዲህ ወደ ስራ መግባት፣ በዋናነት በቲክቶክ፣ ኢንስታግራም እና ዩቲዩብ ጥሩ ትርጓሜ ያለው ስያሜ፣ ከሪል ስቴት ጋር የሚገናኝ ስም ማውጣት፣ አዲስ የስራ ስልክ ማውጣት፣ ከዚያ የቤት ገዢን ቀልብ የሚስቡ ግዙኝ ግዙኝ ያልበዛባቸው ጥሩ ጥሩ ይዘት ያላቸው ቪዲዮዎችን post ማድረግ። አንዳንድ ምሳሌዎችን በቀጣይ ቪዲዮዎች አቀርባለሁ። ታዲያ በየቀኑ ሰለቸኝ ደከመኝ ሳትል ትልቁ ምስል እያሰብክ ያለመታከት post አድርግ። አዳዲስ ስልቶችን አስብ። ከአንድ በላይ የሪል ስቴት አማራጮችን ያዝ። ለደንበኞች ምርጫቸው ሰፋ እንዲል ማለት ነው። ከዚያ ማስታወቂያ አይተው የሚደውሉ ደንበኞችን በማንኛውም ሰዓት ማንሳት፣ በአግባቡ መልስ መስጠት፣ ማስተናገድ፣ ፍላጎታቸውን መረዳት፣ መፍትሄ መስጠት፣ የሚያነሱትን ጥያቄዎች ከሪል ስቴት ድርጅቱ ጋር በመሆን እልባት መስጠት፣ ወደ ሽያጭ ማምጣት። ከዚያ በኋላ ሲገዛ ደግሞ የገዛውንም ደንበኛ ሌላ የሚገዛ ሰው ወይንም ሪፈራል የምንለውን አድራሻ ካለ እንዲሰጥ በትህትና መጠየቅና መቀበል። ከዚያማ ቼክህን መሰብሰብ። የመጨረሻ መልእክት፣ ምናልባት ለመጀመሪያ ጊዜ ይህንን ስትሰሙት የማይገፋ ተራራ ሊመስል ይችላል። ነገር ግን ይህንን ስራ ለ17 ዓመት የሰራ እግዚአብሔር ከረዳው ሰው አንደበት ነው የምትሰሙት። በአንድ ወቅት በ2 ቀናት 100 ቤት የተሸጠበት፣ በጣም በቅርቡ ደግሞ በወር 100 ቤት የተሸጠበትን ሚስጥር ነው እየተማራችሁ ያላችሁት። በነገራችን ላይ ይህን ስራ ለመስራት እድሜ አይገድበውም፣ በቦታ አይገደብም። ስራም እየሰሩ መስራት ይቻላል። Parallelly ማለት ነው፣ ጎን ለጎን የትም ቦታ ሆነው መስራት ይቻላል። ወጣትም ጎልማሳም ሁሉም ሰው መስራት የሚችለው ስራ ነው። እንግዲህ ይህን ስራ ለመስራት 14 ልጆች በዚህ ሳምንት ተመዝግበው ስራ ጀምረዋል። Product knowledge ወስደው social media ላይ ለመውጣት ዝግጅታቸውን እየጨረሱ ነው። ስለዚህ እናንተም የማትሰሩበት ምንም ምክንያት የለም። ገቢ ማታገኙበት ምንም ምክንያት የለም። ስለዚህ ይህን ቪዲዮ ተመልክታችሁ በቀጣይ እናንተም ወደ ስራ ገብታችሁ የተሻለ lifestyle ኖራችሁ ራሳችሁን፣ ቤተሰባችሁን፣ አገራችሁን የምትለውጡበት እድል እንደሚኖራችሁ ምንም ጥርጥር የለኝም። እንግዲህ ይህ real estate industry በጣም ተመራጭ የሚያደርገው ከሌሎች ስራዎች በ compensation ኑ ነው። Compensation ኑ ወይንም ክፍያው ወይንም የሚገኘው ገንዘብ ከሚወጣው effort ወይንም ጥረት አንጻር ሲታይ በጣም ተገቢ ነው። Worth የሚያደርግ ክፍያ ነው። Worth የሚያደርግ compensation ነው። ስለዚህ ይህንን እድል ተጠቀሙ።